ሰላም ጤና ይስጥልን። የተከበራችሁ ውድ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ፕሮግራም ተጀምረዋል።
የባህር ዳር ከተማ ገቢዎች ጽሕፈት ቤት በከተማው የተሻለ ገቢ ለመሰብሰብ ለገቢ ሰብሳቢ ተቋሙ ሰራተኞች በስነ ምግባር ጽንሰ ሀሳብና አተገባበር ዙሪያ የግንዛቤ ማስጨበጫ ስልጠና ተሰጥቷል። የከተማ አስተዳደሩ ገቢዎች ጽሕፈት ቤት ኃላፊ አቶ ዘውዱ ክፍሌ ሁሉም የተቋሙ ሰራተኞች በእውቀትና በክህሎት አድጎም የአገልግሎት ሰጪነትን ባህልን በመላበስ ገቢ የሚሰበሰብበትን አሰራር ለማዳበር የሚያስችል ስልጠና እንደሆነም ተናግረዋል። የአገልግሎት አሰጣጣችን ዙሪያ የሚታዩ ክፍተቶችን በተለይም ከሂሳብ መዝገብ ምርመራ፣ ከቀን ገቢ ግምት አጣጣል፣ ከኦዲት አሰራር፣ ከቅሬታ አቀባበልና አፈታት ስርዓት አንጻር የሚታዩ የስነ ምግባር ችግሮችን ለመሙላት የሚያስችል ስልጠና እንደሆነም አቶ ዘውዱ ተናግረዋል። ስልጠናው የተገኙ ተሳታፊዎችም አሁን ያገኘነው ስልጠና በተለይም በስራችን ላይ በቅንነትና በታማኝነት ህብረተሰቡን ለማገልገል የሚያስችል እንደሆነ ገልጸዋል። መረጃውን ያገኘነው ከባህር ዳር ከተማ አስተዳደር ገቢዎች መምሪያ ነው።
የተከበራችሁ ውድ ተመልካቾቻችን ከመረጃችን ተመልሰናል። አሁን ወደ ሁለተኛው ምዕራፋችን የምንሸጋገር ነው የሚሆን። እንግዲህ ሁለተኛው ምዕራፋችን ከባለፈው ሳምንት የቀጠለ ይሆናል። በባለፈው ሳምንት እንግዲህ ወደ እናንተ ያደረስነው የፌዴራሊዝም ስርዓቱ ከታክስ አስተዳደር ስርዓቱ ጋር ያለው ግንኙነት ምን ይመስላል የሚለውን በስፋት ወደ እናንተ ማድረሳችን የሚታወስ ይሆናል። አሁን ከዚያ የቀጠለ ፕሮግራም ነው። እንግዲህ የፌዴራል ስርዓቱ ከታክስ ስልጣን ክፍፍል በምን ደረጃ ላይ ይገኛል? ምን ይመስላል? እንዲሁስ በምን መልኩ ነው ስሌቶች የሚሰሉት ከፌዴራል ወደ ክልል ያሉ ቀመሮች ማለት ነው። በዚህ ጉዳይ ላይ እንግዲህ የተለያዩ የገቢ ተቋምና የታክስ ባለሙያዎችን አካተን እንግዲህ ፕሮግራም አዘጋጅተናል። ፕሮግራሙን ያዘጋጀው አዲሱ ጋሻው ነው። ፕሮግራሙን አብረን እንከታተል።
በዚህ ውይይት ላይ ተሳታፊ የሚሆኑልን እንግዶች የህግ ባለሙያዎችና ከአማራ ክልል ገቢዎች ቢሮ የጋበዝናቸው እዚህ ስቱዲዮአችን ይገኛሉ። ሁላችሁንም እዚህ ስለተገኛችሁልን በአማራ ብዙኃን መገናኛ ድርጅት ስም እንዲሁም በተመልካቾች ስም እጅግ አድርገን እናመሰግናለን። በዋናነት እንግዲህ ከዚህ ከታክስ ስልጣን ጋር በተያያዘ፣ ከግብር ስልጣን ወይም ክፍፍል ስልጣን ጋር በተያያዘ የኢትዮጵያ ህገ መንግስት በአንቀጽ 62 ንዑስ አንቀጽ 7 ላይ በዋናነት የፌዴሬሽን ምክር ቤት ስልጣንና ተግባር በሚለው ስር ማለት ነው የክልሎችና የፌዴራል መንግስት የጋራ ተብለው የተመደቡ ገቢዎች በሁለቱ መካከል የሚከፋፈልበትን እንዲሁም የፌዴራሉ መንግስት ለክልሎች ድጎማ የሚሰጥበትን ቀመር ይወስናል የሚል ነገር አስቀምጧል። እና በአንዳንድ የፌዴራል ሀገሮች ደግሞ እንደዚህ አይነት ሁለተኛው ምክር ቤት ወይም እንዲህ አይነት በምክር ቤት ደረጃ ያሉት አካላት ስልጣን አይሰጣቸውም። እንዲህ አይነቱ የራሱ ኮሚሽን ተቋቁሞለት አንዳንዶቹ grant commission እያሉ ያቋቁማሉ። እንደዚህ አይነት የራሱ የሆነ ተቋም ተቋቁሞ ያ ነው ስራውን እንዲሰራ የሚደረገው፣ ሙያዊ ስራ እንዲሰራ የሚደረገው። ይሄስ ተገቢ ነው ወይ? የኛ ሀገር ሲተከተለችው ይሄ ደግሞ unique feature ከሚባለው ወይም ከሌላው ፌዴራል ስርዓት ከሚከተሉ ሀገራት የተለየ የሚያደርጋት አንዱ ይሄ ነው ይላሉና ይሄስ ትክክል ነው ወይ ከፌዴራል ስርዓቱ ከጽንሰ ሀሳቡ አኳያ የሚለውን ማብራሪያ ሰጥተውበት በዛ ላይ ተጨማሪ ነገር ያክሉበት።
Okay፣ ህጸጹ የሚጀምረው ያው በተደጋጋሚ ወንድሞች እንዳነሱትኝ አከፋፈሉ ላይ ስንመጣ ለክልል መንግስታት የተሰጡት ስልጣኖች እንደው መጀመሪያ ላይ የፌዴራሊዝም አወቃቀር ስንነሳ በክልልና በፌዴራል መንግስት መካከል ያለውን እኩል መንግስትነት የሚለውን ጽንሰ ሀሳብ ሙሉ በሙሉ የሚጋፋ ሆኖ ነው የማየው። በተጨባጭ ያሉትን ተግባሮች ስናይ እንግዲህ ዋናው income tax ነው፣ የገቢ ግብር ነው። የሀገሪቱ የሚወጡ ሪፖርቶችንም ብናይ መንግስት ከገቢ ግብር የሚሰበስበው በጣም ብዙ ድርሻ ይዞ እናገኘዋለን። ከዛ ውስጥ በልዩ ሁኔታ ለክልል መንግስታት የተሰጠው አንዱ ብቻ ነው። በተለይ ግለሰቦች ጋር በተያያዘ ግለሰብ ነጋዴዎች የሚሰበስቡትን ግብር አሁን ወንድሜ ባነሳ House of Federation እና የህዝብ ተወካዮች ምክር ቤት ባደረጉት ስብሰባ ለፌዴራል መንግስቱ ሰጥተውታል። መልሶ በውክልና ሰጥተዋል። የመጀመሪያ እኔ እዚህ ላይ የሚታየኝ ወደ አንተ ጥያቄ ከመምጣቴ በፊት በህገ መንግስቱ ለክልል የተሰጠውን ስልጣን መልሶ ነጥቆ ለምንድን ነው በውክልና ለክልሎች የሚሰጠው? ይሄ ማለት ራስህ ያወጣኸውን ህገ መንግስት ሁለቱ ምክር ቤቶች በአንድ ላይ ተሰብስበው ስለምንድን ነው በአሰራር የሚያሻሽሉት ነው። ለእኔ ከማሻሻል ስለማይለይ ነው። የሽያጭ ታክስ turnover tax ሽያጭ ታክስ ነው። Value added tax የሽያጭ ታክስ ነው። ይኸውም አዋጁ ላይ ተመልክቷል። ሁለቱንም አዋጅ ብናያቸው እንደገና ተለይቶ ያልተሰጠ ማንለውም ተጨማሪ እሴት ታክስ ለምሳሌ ድሮን የነበረ ነው በተለያዩ ሀገራት፣ ከተለያዩ ሀገራት ልምድ ወስደን ነው ወደኛም ዞሮ ዞሮ የሽያጭ ታክስ ነው። ዘዴው ነው የተለየው። So ዘዴው ስለተለየ ብቻ ከክልል መንግስታት ተቀማ፣ ለፌዴራል መንግስት ተሰጠ። ከዛ መልሶ ደግሞ ልክ በውክልና ለምንድን ነው የሚሰጠው ነው። እሱ በውክልና ከሰጠ ሳይመቸው ሲቀር ሊያነሳው ነው ማለት ነው። ውክልና
እስኪ ከእንትኑ አኳያ እዚሁ ላይ አብሬ አያይዤ ልጠይቅህና ማብራሪያ እንድሰጠው በኋላ ይህን ጥያቄ መጀመሪያውን ትመልስልኛለህ። እዛው 98 ላይ ያለውን ተግብር ይባል አሁን መጣልና መሰብሰብ የሚለው በጋራ መጣል በጋራ መሰብሰብ የሚለውን እንዴት ሊተገበር ይችላል? መጀመሪያ ህገ መንግስቱ ሲቀረጽ ወይም ይህን አንቀጽ ሲያስቀምጡ አተገባበሩ እንዴት ነው የሚለው በደንብ ዝርዝር ነገር ስላልተቀመጠ ጥቅል ነገር ስለተቀመጠ ለአፈጻጸም አስቸጋሪ አይሆንም ወይ?
እኔ እንደው እሱ ላይ እንዲያውም በጣም ይገርመኛል።
ምክንያቱም ወደ ስንመለስ የጋራ ሀሳብ ስለሚያስፈልግ የክልል ምክር ቤቶች ሁሉ ስለሚሳተፉበት በዚህ በበጀት ክፍሉ ላይ ያኔ ችግር አይፈጥርም ወይ የሚል ነው።
ይገርማል። ግን በሽግግር መንግስቱ ራሱ እንደዚህ አይነት አቋም አልነበራቸውም። እንግዲህ በ constitution drafting ጀርባ ያሉ ሰዎች ፌዴራል መንግስቱ በዋናነት እነዚህ የጋራ የተባሉትን ሊሰበስብና ሊያከፋፍል ነው ሀሳባቸውም የነበረው። የተለያዩ በዚህ ላይ የተሰሩ ጥናቶችን ብታይ ሀሳባቸው የነበሩ እነዚህ በጋራ ሊሰሩ የሚችሉትም ፌዴራል መንግስቱ ከሰበሰበ በኋላ ለክልሉ እንዲያከፋፍል የሚል ሀሳብ ይዘው ነው የተነሱት። ይሄን እንግዲህ ህገ መንግስቱ ሲረቅ እዛ ላይ ያለውን ሀተታ ምክንያት ማየት መመልከት ይቻላል። ህገ መንግስቱ ላይ ግን ሲመጣ በጋራ ይጥላሉ ይላል። ምን ማለት ነው በጋራ ይጥላሉ? እንዴት ህግ ሊወጣ ነው? ይሄ ማለት በጋራ ይጥላሉ ማለት የክልል መስተዳድሮች ህግ አውጪ እና የፌዴራል መንግስት ህግ አውጪ በጋራ ተሰብስበው አዋጅ ያወጣሉ ነው። ይሄ ደግሞ ኢትዮጵያ ከምትከተለው የህግ አወጣጥ አካሄድ ጋር አብሮ አይሄድም ነው። እሱ ብቻ አይደለም። ሁለተኛ አብሮ ያወጣሉ ህግ ስንል እሺ ለምሳሌ አማራ ክልል እንውሰድ። የፌዴራል መንግስቱ አማራ ክልል ጋር ካሉ ቢዝነሶች ጋር ይመጣና አንድ አዋጅ ሊያወጣ ነው። ከዛ ኦሮሚያ ክልል ጋር ይሄድና የኦሮሚያ ክልል መስተዳድር ህግ አውጪ ጋራ ሂዶ ሌላ አዋጅ ሊያወጡ ነው። ይሄ ደግሞ በክልሎች መካከል ያልተገባ ይሄ አንድ የኢኮኖሚ ማህበረሰብ መፍጠር የሚለውን ጽንሰ ሀሳብ የሚቃረንና ለመተግበር እጅግ በጣም አስቸጋሪ ነው። ከመጀመሪያው ነው
ወይም ሁሉም የዘጠኙ ክልሎች የሚሆኑ ምን የከተማ አስተዳደሮች ተሰብስበው ደግሞ አንድ አዳራሽ ላይ እንዲወስኑ እንትን የሚልም ትርጓሜም አለው።
እሱም ይቻላል። እሱም እንግዲህ ዞሮ ዞሮ
እንደዛ የሚያደርግም አዳራሽም ያስፈልጋል።
ይህንን ሰው ሁሉ ይዘህ ህግ ማጸደቅ በራሱ ራሱን የቻለ challenge። ዞሮ ዞሮ በጋራ ህግ ይጥላሉ፣ በጋራ ይጥላሉ፣ በጋራ ይሰበስባሉ የሚለው concept ላተገባበርም even እነሱ ያስቡት ከነበረውም ጽንሰ ሀሳብ ጋር ለዛ ነው 1987 በኢትዮጵያ ወይም በፈረንጆች 1993 አዋጅ ቁጥር 33 ዝባር 1993 በፈረንጆች አቆጣጠር ማለት ነው የወጣ አንድ አዋጅ አለ በሽግግር መንግስቱ። እሱ ምንድነው በግልጽ ያመለከተው አንቀጽ 9 ላይ እነዚህ የጋራ የተባሉትን ነገር መሰብሰብ ያለበት የፌዴራል መንግስቱ ነው። መጀመሪያውም አይሆንም። በጋራ እንዴት ነው ህግ እነዚህ ሰዎች ሊያወጡ የሚችለው? የፌዴራል መንግስቱ ይሰበስብና ከዛ በቀመር ያከፋፍላለሁ ነው የሚለው። እንግዲህ ወደ አንተ ጥያቄ አንቀጽ 62 ንዑስ አንቀጽ 7 ስመጣ House of Federation የፌዴሬሽን ምክር ቤት እንዴት ነው የሚያከፋፍለው ነው። አንደኛ በብሔራቸው ምክንያት ተመርጠው ፌዴሬሽን ምክር ቤት ላይ የተቀመጡ ሰዎች ናቸው። ባለሙያ አይደሉም። ይሄንን ስራ ደግሞ ሊሰራ የሚችል special body የለም፣ ኦርጋን የለም። ስለዚህ እንዴት ነው የሚሆነው? ከፌዴሬሽን ምክር ቤት አንደኛው propose ያደርጋል፣ እኔ 20 80 ቢሆን ሊል ነው። ከዛ በኋላ በድምጽ ብልጫ ሊወሰን ነው ማለት ነው። ይሄ ደግሞ የሀገሪቱ ልታሳካ ያሰበችውን የኢኮኖሚ ጎሏን በጣም አስቸጋሪ ያደርገዋል ማለት ነው። ለምሳሌ አሁን ያለውን አሰራር ብናይ 70-30 ነው። እንዴት ከየት ተጠንቶ የክልል መንግስታት በራሳቸው በሚያስተዳድሩት በራሳቸው ስር ባለው administrative cost ኡን እያንዳንዱን ካወጡ በኋላ አይ የፌዴራል መንግስቱ እኔ ሞቅ ያለ ገንዘብ ስለሚያስፈልገኝ 70 ነው። ይህንን ደግሞ ፌዴሬሽን ምክር ቤት የፌዴራል መንግስቱ ነው። ስለዚህ ይሄንን በእጅ አዙር ፌዴራል መንግስቱ በቀላሉ 70-30 ሊያስፈጽም ይችላል። At least ምን ሊያስፈልገው ይገባል ብዬ አምናለሁ። ይሄንን ፌዴሬሽን ምክር ቤት ጋር ቀርቦ ለውሳኔ ከመቅረቡ በፊት በህገ መንግስቱ እውቅና የተሰጠው የዚህን ስሌት ቀመር ሊቀምር የሚችል at least በአዋጅ የተቋቋመ independent የሆነ ባለሙያዎች የተካተቱበት ኦርጋን ያስፈልጋል ነው። ይሄውም የተለያዩ ሀገር ተሞክሮ ስናይ እንደዚህ አይነት ነገር ሲገጥማቸው የ political decision ሳይሆን የሚያስፈልገው በደንብ ማክሮ ኢኮኖሚውን አጥንቶ ቀመሩን ሊወስን የሚችል ሰው የግድ ያስፈልጋል ነው።
ጥሩ። እስቲ አቶ ይታይ በዚህ ጉዳይ ላይ እንደው ከእናንተ ብላ ተገባበር አስቸግሯቸው ከሆነ እንዲህ አይነት ጉዳዮች ማብራሪያ ቢሰጡባቸው። በዋናነት አሁን የጋራ ታክስ ጉዳይ ላይ በተግባር የተገለጸ ነገር እስካሁን አላየንም። ይህን ያክል እንደዚህ ፍንትው ብሎ የሚወጣ የወጣ ሁለቱን ሊያወዛግብ የሚችል ነገር የለም። እርግጥ ማሻሻያ ተካሂዶበታል። በኋላ የምናነሳበት ምስጋናው ጋር ስደርስ ማብራሪያ የሚሰጥበት ነው። ግን ደግሞ አንዳንዶቹ ላይ የእነሱ ስልጣን መሆኑ ለእናንተ እንደ ክልል አያስቸግራችሁም የሚሉ ላይ ማብራሪያ ይሰጡ።
Okay፣ ከዚህ አኳያ
እናንተ ፈጻሚ እነሱ ህግ አውጪ ሆነው መቅረባቸው ማለት ነው።
እንደተባለው ይሄ አንዱን አሁን የዚህ የተጨማሪ እሴት ታክስ ጉዳይ ነው more ጎልቶ ይሄ ችግሩ የሚታየውና ከዚህ አኳያ በነገራችን ላይ የትኛውንም ክልል ለይቶ አይጎዳም። ምክንያቱም ከጎዳ ሁሉንም ክልሎች ነው የሚጎዳ። የፌዴራል ይሰበስበውና በኋላ ፌዴራል ደግሞ ለክልሎች ድጎማ የሚያደርግበትም ከድጎማም አልወጡም። የተሻለ የሰበስባን ክልል የሚባል እንኳ ከ40% በላይ የራሱን በጀት እያስተዳደረ ያለ ወይም ከራሱ ገቢ ሰብስቦ የሚጠቀም ክልል እስካሁን የለም። እንግዲህ አሁን አሁን እንትኖች እያደጉ ሲመጡ እነዚህ እንትኖች የተለያዩ ቢዝነሶች ወደዚያ የሚደርስበት ሁኔታ ይኖራል እንጂ affect ያደረገው ሁሉንም እንደሆነ እንውሰደው። ከዛ ባሻገር ግን መጀመሪያ ላይ እንደተባለው ይህ ውክልና ሲሰጥ ለማስተዳደርም ማይችልበት ደረጃ ላይ ስለደረሰ ነው። እንግዲህ ፌዴራል መንግስት ከላይ የተንጠለጠለው ነው። አሁን ገቢዎችን ብንወስድ ከላይ branch ኦችን ብቻ አልፎ አልፎ አስቀምጦ የተንጠለጠለ ነበርና ሁሉም ክልሎች ላይ ተደራሽ ሆኖ ይህንን ቫት እሰበስባለሁ የሚልበት እድሉም አልነበረውም። ወደ ተግባር ሲገባ የማይችልበት ደረጃ ላይ ሲደርስ ለክልሎች ውክልና ሰጠ። ለክልሎች ውክልና መስጠት ብቻ አይደለም፣ ከ individual tax payers ላይ ወይም ደግሞ ግለሰብ ግብር ከፋዮች ላይ ያለውን ሰብስቦ ክልሉ ሙሉ በሙሉ እንዲጠቀምበት፣ ሌላውን ደግሞ በዚህ በ revenue sharing አማካኝነት ለመከፋፈል እድል እንዲኖር ያደረገበት ሁኔታ ነው ያለው። እሱንም ተመርኩዞ አሁን በእኛም ደረጃ በርካታ issue ዎችን ፌዴራል more የተሻሉ አቅም ያላቸውን ገቢዎች ይዟል። ክልሎችን ደግሞ በፌዴራሉ ላይ እንዲንጠለጠሉ እያደረገ ነው የሚለው ጥያቄ በየጊዜው ይነሳል። በተለይ ከኛ ክልል ያን መሰረት ተደርጎ አሁን ከቫትም ወጣ ብለን ኪራይ ገቢ ላይ አሁን ብንወስድ PLC ዎች አሁን ፌዴራል ነው በስልጣኑ የሰጠው በአዋጁ። ነገር ግን በ issue ን በሰፊው ይነሳ ስለነበር አሁን ላይ ሙሉ በሙሉ ወደ አማራ ወደ የክልሎቹ እንዲሆን ተደርጓል። ከ PLC አከራዮች አሉ፣ ኪራይ የሚያከራዩ በኪራይ ላይ ተመስርተው ቢዝነስ የሚያንቀሳቅሱ፣ እነሱም ፌዴራል ይሰበስብ የነበረውን ጥያቄዎችን በማንሳት አሁን ላይ ለክልሉ ገቢ እንዲሆኑ የተደረገበት ሁኔታ ነው ያለው። Even ከዚህ ከ revenue sharing 70-30 direct tax ኦችን 50-50 ነው። ፌዴራል ሰብስቦ ነው ለእንትኖች የሚያከፋፍል። ማን ያስተዳድረው ማን ይሰብስበው የሚለውን ስንወስደው ምናልባት የሌሎች ሀገሮችስ እንዴት ነው? እንዲሁም አንዳንድ አሁን ካናዳን ብንወስድ direct tax ኡን ለክልሎች ይሰጣል። ክልሎች ይሰበስባሉ፣ ግን ፌዴራሉም አብሮ ይሰበስባል። ይህ አይነት ደግሞ ምን ያመጣል? Double taxation ያመጣል። አሁን ሁሉም እኩል ይሰብስቡ አዎ፣ ታክስ ላይ በታክስ ላይ ታክስ ያመጣና በማህበረሰቡ ላይም ችግር ያመጣል።
የታክስ መደራረብ ያመጣል።
So አሁን እንዲህ አይነት ነገሮች አሁን ይሄ ህገ መንግስቱ ላይ የተቀመጠው ግልጽ ሆኖ አለመቀመጡ እኔ እስካሁን ያላየው የህገ መንግስቱ ደንብም እንትንም የለውም ያ ይመስለኛል። ያን ግልጽ አድርጎ አለማስቀመጡ አንድ ችግር አለበትና ያን መሰረት ተደርጎ biasedness አለው። ያ ፌዴሬሽን ምክር ቤት ለማን ነው ያዳላ የሚለውንም ስናይ ሌላ ነገር እንዳይኖር ለማን ለየትኛው ለፌዴራል አዳላ ማን ነው የሚጎዳው? Majority ው ክልሎች ናቸው። So እንደዛ ብሎ አስቦ ነው ወይ የሚለው ነገር trend ኡም አዲስ ነው። አሁን በሀገራችን ስንወስደው ይሄ ፌዴራል አወቃቀር immediately ወደ ፌዴራሊዝም ገባን። የዚህ የታክስ ስርዓቱ እንትኑ ወጣ። አሁን መሰረታዊ ችግር የሆነው ረጅም ጊዜ ህገ መንግስቱ መቆየቱ ነው። እነዚህ ችግሮች እየታዩ እየታዩ ሲመጡ በሌሎች case ኦች አሁን በርካታ የህገ መንግስቱ ሕጸጾች እየተነሱ ነው ያለ። ስለዚህ እነዚህን ሊያርም የሚችል በየጊዜው የሚታረምበት ሁኔታ የሚስተካከልበት ሁኔታ ቢኖር እነዚህን እያረመ የሚሄድበት እድሉ ሰፊ ይሆን ነበር የሚለው ነገር ለእኔ ይታየኛል በሰፊውና more እኛ ይህንን በየጊዜው ማሻሻያ እንዲደረግበትም ሰፊ ጥረት እየተደረገ ያለበትና ጉዳይ ነው። አሁን በነገራችን ላይ ተጨማሪ እሴት ታክስ አሁን ማሻሻያ እንዲደረግበት በዝግጅት ላይ ነው፣ እየተሻሻለ ነው ያለ። በቅርብ ጊዜ እንደሚሻሻል እንደ ንግድ ትርፉም ወይም እንደሌላው እንደ ገቢ ግብሩ ይሻሻላል ብለን እንጠብቃለን። በየጊዜው ግብዓቶች ይሰጡ ስለነበር ማለት ነው።
እስኪ ወደ ምስጋናው እንምጣና ምስጋና በዋናነት እንግዲህ ቀደም ሲል ከተነሳው አኳያ በዋናነት የኢትዮጵያ ፌዴራል ዴሞክራሲያዊ ሪፐብሊክ ህገ መንግስቱ ላይ ያሰፈረውን ነገር እንደገና ሁለቱ ምክር ቤቶች የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ባደረገው ስብሰባ አማካኝነት አንቀጽ 98ን ይህ ህገ መንግስታዊ በሆነ መልኩ አሻሽሎታል የሚባሉ ነገሮች አሉ። አንዳንድ ቃለ ጉባኤዎችንም አግኝተናል። ሚያዝያ 2 ቀን 1989 ዓ.ም ነው የተሻሻለው። እንግዲህ የረጅም ጊዜ ነው ማለት ህገ መንግስቱ ከወጣ ከ2 ዓመት በኋላ ማለት ነው ይሄን ነገሩ ያሻሻሉት። ችግሩ ታያቸው ወደ አተገባበር ላይ ሲመጣ ነው ማለት ነው። ከዛ ባሻገር ከአንቀጽ 98 ባሻገር አንቀጽ 99 እንደዚሁ እነዚህን ተለይተው ያልተሰጡ ወይም የማይታወቁ አዲስ ሊፈጠር ይችላል ብለው ያሰቧቸውን የታክስ አይነቶችንም የመጣልም የመሰብሰብም ስልጣንን የጋራ ነበረ። ግን ይሄን ነገር ደግሞ ፌዴራል መንግስቱ ብቻ እንዲሰበስብ በሁለቱ ምክር ቤቶች የጋራ ስብሰባ ላይ ተወስኖላቸው በዛ አማካኝ የተሰራ ነውና የሁለቱም ጉዳይ ወደ centralize ወደ ማዕከላዊ መንግስት የተጠጋ አሰራር የተከተለውና ይሄ ትክክል ነው ወይ? መጀመሪያ መሻሻል ውስጥ ህገ መንግስታዊ ሆኖ ተሻሽሎ ህገ መንግስቱ ላይ በግልጽ በነጋሪ ጋዜጣ ሳይታወጅ ወደ ተግባር መገባት ውስጥ ትክክል ነው ወይ? እንደገና ደግሞ ለፌዴራል መንግስት መሰጠቱ የነዚህ ጉዳይስ ትክክል ነው ወይ ስልጣኑ የሚለው ማብራሪያ ቢሰጡበት።
እሺ፣ አመሰግናለሁ። እሺ፣ እዚህ ላይ እንደው ወደ 98 እና 99 ከመሄዴ በፊት 96 እና 97 ላይ ያሉትም የህገ መንግስት ጥያቄ የሚነሳባቸው ናቸው። ክፍፍሉ ህገ መንግስቱን ለማሻሻል ጥያቄዎች ሲቀርቡ ያው በብዛት ከዚህ ከብሔር ብሔረሰቦች መብት፣ ከራስን በራስ ማስተዳደር እንደዚህ አይነት ነገሮች ላይ focus ተደርጎ ከደንበር ከመሳሰሉት issue ዎች ጋር ተያይዞ ነው ህገ መንግስቱ መሻሻል አለበት ሲባል የሚነሳ። ነገር ግን ህገ መንግስቱ ይሻሻል ከተባለ በመጀመሪያ መስተካከል ያለበት ይሄኛው የህገ መንግስቱ ክፍል ነው፣ 96 እና 97ን ጨምሮ ማለት ነው። ምክንያቱም እነዚህ የገቢዎች ክፍፍል የኢትዮጵያውያንን ፍትሐዊ የሆነ የሀብት ክፍፍል እንዲያገኙ እንዲሁም ደግሞ እኩልነት እንዲረጋገጥ የሚደረገው በዋናነት በእነዚህ በአራቱ አንቀጾች ነው። ምክንያቱም ለክልሎች ሀብት ሊያገኙበት የሚችሉት ከሀገሪቱ ሀብት በፍትሐዊ መልኩ ሊጋሩ የሚችሉት በእነዚህ አንቀጾች ስለሆነ ማለት ነው። ከዚህ በፊት ባሉት የህገ መንግስት አንቀጾች ስራ እንጂ የተከፋፈለ ሀብት አልተከፋፈለም። ሀብት በዋናነት የተከፋፈለ በእነዚህ አንቀጾች ስለሆነ ማለት ነው። ያው የመሬትንና የሌሎችን የንብረት ጉዳዮች የመሬት ፖሊሲውን ወይም የመሬት አንቀጹን አንቀጽ 40ን ወስደን ካላየን ከዛ ውጭ ያሉት አንቀጾች ሀብት አላከፋፈሉም፣ ስራ ነው ያከፋፈሉት። ስለዚህ እነዚህ አንቀጾች በጣም በትኩረት መታየት አለባቸው ብዬ አስባለሁ። ነገር ግን በግልጽ ከተደነገገው ከተሰጣቸው ከ96 እና 97 በላይ ችግር እየፈጠሩ ያሉት አንቀጽ 98 እና አንቀጽ 99 ናቸው። የመጀመሪያው አንቀጽ 98ን ስናይ አንቀጽ 98 ላይ ሶስት ስልጣኖች ተከፋፍለው እናገኛለን። በጋራ የተሰጡ ስልጣኖች ማለት ነው። እንግዲህ በጋራ ስንል to levy and to collect ነው። To levy ማለት ነው የመጣል ነው። መጣል ህጋዊ ስልጣን ነው። ግብር በህግ ነው የሚጣለው። ህግ ከሌለ ግብር ስለሌለ ማለት ነው። መሰብሰብ ስንል ደግሞ አስተዳደራዊ ነው። ማስተዳደር፣ መሰብሰብ፣ የሚኖሩ ቅሬታዎችን መፍታት፣ እነዚህን የመሳሰሉትን ነው የሚመለከት። ስለዚህ እነዚህ በጋራ ሊሰሩ የሚችሉ ነገሮች አይደሉም። በጋራ የሁሉም ምክር ቤቶች 9 ሁለቱን ከተማ አስተዳደር ስንጨምር ወደ 11 12 ምክር ቤት አንድ ላይ ሆኖ ሊወስን አይችልም። 11 12 የገቢዎች ቢሮ አንድ ላይ ሊሰበስብ አይችልም። ስለዚህ ይሄንን ለመፍታት የተወሰደው ምንድነው? በ98 የሁለቱ ምክር ቤቶች ተሰብስበው ይህንን ስልጣን ለማን ማን ይሰብስብ ማን ይጣል የሚለውን መወሰን ነው። በነገራችን ላይ በዚህ ላይ የጋራ ስብሰባ እንዲያደርጉ የሚፈቅድላቸው የህገ መንግስት ድንጋጌም የለም። በጋራ ስብሰባ እንዲያደርጉ የሚፈቅድላቸው የህግ ድንጋጌ አንቀጽ 99 ነው፣ በግልጽ ባልተሰጡት ጉዳይ ላይ ማለት ነው። በጋራ በተሰጡት ላይ ህገ መንግስቱ ስለደነገገ ክፍተት ካለበት መሻሻል ያለበት ህገ መንግስቱ ነው። ግን ያው እንደሚታወቀው ህገ መንግስቱን መንካት ትንሽ በእኛ ሀገር እንደ sacred document ተደርጎ ስለሚወሰድ የሁለቱ የምክር ቤቶች ተሰብስበው ህገ መንግስቱን ለማሻሻል ቃለ ጉባኤ ይዘዋል። እኔ በጣም የሚከብደኝ ነገር ይሄን document ሳይ ምንድነው ቃለ ጉባኤው ራሱ ምንድነው የሚለው አጀንዳ ህገ መንግስቱን ስለማሻሻል ይላል። ህገ መንግስቱን ማሻሻል ግን አንቀጽ 105 መሰረት ህገ መንግስት የሚሻሻልበት የትኛውም የህገ መንግስት ክፍል የሚሻሻልበት ስነ ስርዓት አለው። ስነ ስርዓት አለው። ስለዚህ ይሄ ህገ መንግስትን ማሻሻል አይደለም ወይ ማብራሪያ ቢባል ምናልባት ሊቀል ይችል ከሆነ አላቅም፣ ህገ መንግስትን ማሻሻል አይችሉም። ወደ ነጥቡ ስመጣ ግን በተለይ በጋራ የሚመሰረቱ ኢንተርፕራይዞችን እንዲሁም ከ company የሚጣሉ ታክሶችን እና ከ large scale mining ወይም ደግሞ ከከፍተኛ የማዕድን ስራዎች ላይ የሚገኝ ገቢን በተመለከተ በጋራ እንደሚጣሉ ያስቀምጣል። የራሱ እንትን ይኖረዋል፣ rationale አለው ይሄ እንዲሆንበት ማለት ነው። ዋና ዋና የገቢ ምንጮች ስለሆኑ ለፌዴራልም ቢሰጡ የሚያስቸግሩ ለክልልም ቢሰጡ የሚያስቸግሩ ስለሆኑ ነው። የማዕድንን ስናይ የተፈጥሮ ሀብት ጉዳይ የአካባቢው ማህበረሰብም ጥያቄ ስለሚሆን ማለት ነው። Company ዎችን ስናይ ደግሞ ከቦታ ቦታ ተንቀሳቅሰው የሚሰሩ ድርጅቶች ስለሆኑ ለአንዱ አካል ለመስጠት በመቸገሩ የመጣ ይመስለኛል። ዋናው የዚህ ችግር ግን በ98 ዓመተ ምህረት ተሰብስበው የወሰኑት ውሳኔ ነው። ህገ መንግስትን ማሻሻል አይችሉም። ይሄ ውሳኔም ህገ መንግስታዊ አይደለም ብዬ አስባለሁ። ወደ 99 ስሄድ በግልጽ ያልተሰጡ የሚለው ላይ በተለይ የተጨማሪ እሴት ታክስን ለማየት ተጨማሪ እሴት ታክስ በመጀመሪያ ደረጃ የትኛውን ህግ ነው የተካ ብለን ማየት አለብን። ተጨማሪ እሴት ታክስ በ1985 የወጣውን የሽያጭና የኤክሳይዝ ታክስን የተካ ነው። ስለዚህ በ1993 የወጣውን የሽያጭና የኤክሳይዝ ታክስን ወደ ሶስት አዋጅ ነው የከፈለው። የመጀመሪያው የተጨማሪ እሴት ታክስ አዋጅ፣ ይህ አዋጅ ቁጥር 285 2005 የምንለው 1985 95፣ ሁለተኛው turnover tax፣ ምክንያቱም ከ500 ሺህ ዓመታዊ ሽያጭ ያላቸው ነጋዴዎች ቫት ይከፍላሉ። ከዛ በታች ያሉት ደግሞ turnover tax ስለሚከፍሉ ማለት ነው። ሶስተኛው ደግሞ የኤክሳይዝ ታክስ proclamation ነው ወይም ኤክሳይዝ ታክስ አዋጅ። ወደ ሶስት አዋጅ ነው የተከፈለው። ወደ ሶስት አዋጅ ሲከፈል ለፌዴራል መንግስቱ የሰጡት የትኛውን ነው? የተጨማሪ እሴት ታክሱን ነው። የ turnover tax ና የኤክሳይዝ ታክሱ ግን ለፌዴራልም ለክልልም እንደተሰጠ ነው የቀጠለው። እዚህ ላይ ግልጽ መሆን አለብን። ለምንድን ነው የተጨማሪ እሴት ታክስ በፌዴራል የሆነው ስንል ዋና ባህሪው የተጨማሪ እሴት ታክስ ዋና ባህሪ ለክልል መንግስታት እንዲሆን አይፈቅድም። አሁን እዚህ ላይ የሄዱበት አካሄድ ነው ህገ መንግስታዊም ያልሆነ ስህተትም ያለበት እንጂ የተጨማሪ እሴት ታክስ ለወደፊቱም የክልል መንግስት ይሆናል ብዬ አላስብም። እኔ ለምንድን ነው የማይሆነው? እንግዲህ ተጨማሪ እሴት ታክስ መጀመሪያ ጽንሰ ሀሳቡ የመጣው አሜሪካ ነው።
የክልል መንግስታት የሚሆንባቸውም አሉ።
ተጨማሪ እሴት ታክስ በሚል
በ asymmetric እነ ካናዳ ለኩቤክ state ሙሉ በሙሉ የሰጡበት አጋጣሚ ማለት
የኩቤክ organization እና ሌላው የካናዳ part የተለየ የፌዴራሊዝም ቅርጽ ስላለው ማለት ነው። ኪዩቤክ የተለየ አስተዳደርም ስላላት ሊሆን ይችላል። ምንድነው እዚህ ላይ ለማንሳት የፈለግኩት አሜሪካም የቫት introduce አልተደረገም እስካሁን ድረስ አሜሪካ ቫትን አልተገበረችም። ይሄም ከምትከተለው የፌዴራል ስርዓት ጋር በጣም አስቸጋሪ ስለሆነባት ነው። ስለዚህ ተጨማሪ እሴት ታክስ ለምንድን ነው የክልል መንግስታት መሆን የማይችለው? ተጨማሪ እሴት ታክስ የማቀናነስ ላይ መሰረት ያደረገ የታክስ አይነት ነው። Input tax ወይም ደግሞ ለጥሬ ዕቃ የሚከፍሉትን ገቢዎች ከሚሸጡበት ገቢዎች አቀናንሰን የምንሰበስበው ገቢ ነው፣ የምንሰበስበው ታክስ ነው። ስለዚህ አንዳንድ ጊዜ ጥሬ ዕቃውን ከአንድ ክልል አንዱን ጥሬ ዕቃ ከሌላ ክልል አምጥተን አንድ ክልል ላይ ምርቱን ልናመርት እንችላለን። Output ታክሱ አንድ ክልል ላይ whereas input ታክሱ ደግሞ ከክልል 1፣ ከክልል 2፣ ከክልል 3 ሊሆን ይችላል። በዚህ ጊዜ የማቀናነስ ስርዓቱን ምን ሊያደርገው ይችላል? ከባድ ሊያደርገው ይችላል። ቅድም እንደተባለው ዘመናዊ የግብር ስርዓት በገነቡ ሀገሮች ላይ፣ ኤሌክትሮኒክ የሆነ የግብር ስርዓት በገነቡ ሀገሮች ላይ ይሄ ከባድ ላይሆን ይችላል። እንደኛ ባለ በወረቀት ላይ የተመሰረተ የግብር አስተዳደር ላይ ግን የተጨማሪ እሴት ታክስን ለክልሎች እንስጥ ብንል የማቀናነስ ሂደቱ እጅግ ከባድ ነው የሚሆነው። አሁንም ላይ እኮ በጣም የተጨማሪ እሴት ታክስን መተግበር ከባድ የሆነው ከመርካቶ ጅምላ ያመጣ ነጋዴ ባህር ዳር ላይ የተለያዩ ክፍሎች ላይ በሚሸጥበት ጊዜ የማቀናነስ ሂደቱ ነው እጅግ ከባድ እየሆነ ያለው። ስለዚህ ዘመናዊ የግብር ስርዓት፣ በጣም ዘመናዊ የግብር ስርዓት እስካልገነባን ድረስ የተጨማሪ እሴት ታክስን ለክልል መንግስታት ማድረግ ከባድ ይሆናል ብዬ አስባለሁ። ስለዚህ 97፣ 98፣ 96 ላይ 99 ላይ ያሉትን አራቱንም አንቀጾች ስናይ ቅድም እንዳልኩት ፍትሐዊ ያልሆኑ ነገሮች አሉ። ፍትሐዊ ያልሆኑ ነገሮች የሚመጡት ለምንድን ነው? ለምሳሌ ተጨማሪ እሴት ታክስ consumption tax ነው፣ የፍጆታ ታክስ ነው። ስለዚህ ሰፊ ቁጥር ያለው ሰፊ የህዝብ ቁጥር ያለው ክልል ሰፊ ፍጆታ ይኖረዋል። ምንም ጥርጥር የለውም። የተፈጥሮ ሀብት ግብርን ብናይ ሰፋ የተሻለ የተፈጥሮ ሀብት ያለው ክልል የተሻለ ግብር ይሰበስባል። የንግድን የ profit tax ን ወይም income tax ን ብናይ ሰፊ የ company ዎች ያለው አካባቢ ሰፊ ግብር ይሰበስባል። ስለዚህ ምን ማለት ነው? የአጠቃላይ የሀብት ክፍፍሉን ይጎዳዋል ስንል ከግብር የግብር መሰረቱንም መሰረት በማድረግ ነው። በተለይ የተጨማሪ እሴት ታክስ ብዙ ቁጥር ያላቸውን ክልሎች ይጎዳል። ዝቅተኛ ቁጥር ያላቸውን ክልሎች ደግሞ ተጠቃሚ ያደርጋል በተግባር ማለት ነው። ይሄ ለምንድን ነው ካልን ኋላ ላይ የሚከፋፈሉበትን ቀመር በ62 ንዑስ አንቀጽ 7 መሰረት የፌዴሬሽን ምክር ቤት ይሰራል ይላል። የፌዴሬሽን ምክር ቤት ይሰራና በ94 መሰረት ለክልሎች ድጎማ ይሰጣል። ነገር ግን የፌዴሬሽን ምክር ቤት የሰራው ቀመር ከ20 ዓመት በላይ ያለፈው ነው። ግልጸኝነት የሌለው፣ በጣም አድሏዊነት የሚታይበት፣ ተጠያቂነት የሌለበት የድጎማ ስርዓት ነው ያለው። ከዛ ውጭ ደግሞ የቀመሩም በጣም የቆየ ነው። 20 ዓመት በላይ የሆነው ነው ማለት ነው።
የሆኑ ክልሎችን ደግሞ ተረጂ አድርጎ ማሰብ።
አዎ፣ የሆኑ ክልሎችን ደግሞ ከዛ ውጭ ከህገ መንግስቱ ጽንሰ ሀሳብ በወጣ 94 ላይ ምን ይላል? የሚደረገው ድጎማ የክልሎችን ተመጣጣኝ የሆነ እድገት መሰረት ያደረገ መሆን አለበት ነው። ነገር ግን የድጎማ ስርዓቱ ቅድም እንዳልኩት ግልጸኝነት የሌለው፣ መረጃም የለም። በነገራችን ላይ የመረጃ ቋት የድጎማ መረጃ የላትም ሀገሪቱ እስካሁን ድረስ ያለው የመረጃ ድጎማ ማለት ነው። ይህንን የምለው የፌዴሬሽን ምክር ቤት የምክር ቤቱ ሰብሳቢ በአምስተኛ ዓመት አራተኛ መደበኛ ጉባኤ ሁለተኛ ስብሰባ ላይ የተናገሩትን መሰረት ማድረግ ነው። የመረጃ ቋትም የለውም። ስለዚህ ምን ማለት ነው? የፍጆታ ታክስ ሰፊ ቁጥር ካላቸው አካባቢዎች ተሰብስቦ ነገር ግን ወደ ድጎማ በምንመጣበት ጊዜ ደግሞ ግልጸኝነት ስለሌለው ምናልባትም ምን እየተደረገ እንደሆነም ለማወቅ የሚከብድበት ሁኔታ አለ ማለት ነው። ሁለት ነገሮች ነው የፌዴሬሽን ምክር ቤት የሚሰራው። አንድ የድጎማ ቀመር ያወጣል። ሁለተኛ ደግሞ በጋራ የተሰጡ የግብር ስልጣን የሚሰበሰቡ ግብሮች ላይ ቀመር ያወጣል። ስለዚህ እነዚህ ሁለቱ ቀመሮች ግልጸኝነት የሌላቸው ስለሆነ ቅድም ያልኩትን በፌዴራል መንግስትና በክልል መንግስት መካከል ያለውን ያልተመጣጠነ የገቢ አሰባሰብ ሂደት የሚያርም አይደለም። ስለዚህ የመጀመሪያው የ fiscal ፌዴራሊዝማችን ችግር አለበት። ሁለተኛው ደግሞ fiscal ፌዴራሊዝም ማለት fiscal ፌዴራሊዝም የሚፈጥረውን gap ለማረም የተመሰረተው የ fiscal equalization process ም ችግር አለበት ማለት ነው። ስለዚህ አንዳንድ ጊዜ ህገ መንግስቱ ይሻሻል ተብሎ ጥያቄ ሲነሳ አብዛኛው ሰው የፖለቲካ ሰው ወይም ደግሞ የሰብአዊ መብት ወይም የመሳሰሉት አካላት ወይም ብሔርተኞች እነዚህን አንቀጾች ሲያነሷቸው አላይም። ነገር ግን የህገ መንግስቱ ቁልፍ ነገሮች እነዚህ ናቸው። አመሰግናለሁ።
እንደተሻሻለም አያውቁም፣ መረጃም የላቸውም ብዙዎቹ።
በነገራችን ላይ ቅድም የጠቀሱት እሳቸው የጠቀሱትን በተመለከተ የአማራ ክልል ገቢዎች ቢሮ በዚህ አመት መሰለኝ ጥያቄ አንስቷል። እስካሁን ግን ይሄ አካሄድ ፍትሐዊ አይደለም፣ የህገ መንግስት ትርጉም ያስፈልገዋል ብሎ formally የጠየቀ ክልል የለም እስካሁን ድረስ ማለት ነው።
እሺ ይግለጹና ቶሎ ሰዓት ስለሌለን ወደ መፍትሄ እንትን ብለን እንድንቋጨው።
አጭር ነጥብ ነው። አሁን ባነሳው ላይ ምንድነው የአማራ ክልል ገቢዎች ቢሮም በዚህ አመት ያነሳ ነው በመሰረታዊነት ቅድም ያልከው የታክስ የመጣል ስልጣን በተለይ የዚህ የፍጆታ ታክስ ላይ VAT ላይ ለክልሎች ብሰጥ የተቀናናሽነት ባህሪ input output ስላለ የሚያስቸግርበት ሁኔታ አለ። በ97 በሰጡን ውክልናም የግለሰቦችን ቫት ሰብስበን እንድንጠቀም በተሰጠን ውክልና እንኳን ቫት መመዝገብ አልቻልንም። ምክንያቱም አንድ tax payer VAT ሊመዘገብ የሚችለው አንዴ ነው። ስለዚህ ክልሎች 9 ጊዜ ሊመዘግቡት አይችሉም። ስለዚህ በሌላ ውክልና መሰብሰቡ እኛ ውክልና ወስደን መሰብሰቡ ተገቢነት አለው። ከቴክኖሎጂ ጋር ቢተሳሰር አሁን እኛ እያልን ያለ ነው ከዚህ የሚሰበሰበው በጋራ ይሰበሰባል ተብሎ በተሰጠን ስልጣን ላይ የመጠቀም ጥያቄ ነው እየተነሳ ያለው የመጠቀም ጥያቄ። እሺ እንዴት እናገኘው ጥቅሙን? ክልሎች እንዴት ነው በጋራ የተሰበሰበውን ገቢ የራሳቸውን ድርሻ የሚያገኙት ነው። ቀመሩ አለ ቅድም የተባለው አሁን በአዲስ 2013 ተግባራዊ የሚደረገው 50-50 ሆኗል። በተለይ 50%ቱን በነገራችን ላይ ለክልሎች መሆን አልሰጥም፣ ለሁሉም ክልሎች ነው። ይሄ የ consumption tax የምንላቸው የVAT ን በተመለከተ consume የሚደረገው አንድ ክልል ላይ ብቻ አይደለም። ለምሳሌ say አንድ የመጠጥ ፋብሪካን assume አድርገህ ብትነሳ ይሄ የመጠጥ ፋብሪካ የሚመረተው ለምሳሌ እንበል አማራ ክልል ቢሆን የሚጠጣው በመላ አገሪቱ ውስጥ ነው። ስለዚህ ሊሰበሰቡ የሚችለውም ከሁሉም ከኢትዮጵያ ውስጥ ካሉ ከዚህ መጠጥ ተጠቃሚዎች ነው የሚሆነው ማለት ነው። ስለዚህ ምንድን ነው እንዴት ነው የምናገኘው? እነዛ ክልሎችም የኔ ከኔ ከክልሌ ውስጥ ካለ ነዋሪ የተሰበሰበን ታክስ እንዴት ይደርሰናል የሚል ጥያቄ ነው። ስለዚህ ወደዚህ ስንመጣ አሁን እኛ ያደረግነው ከዚህ በፊት የነበረው የመረጃ ቋት የለውም የተባለው ትክክል ነው። ምንድነው የ revenue sharing ሲሰራ እየተሰራ የነበረው የግብር ከፋዮች መለያ ቁጥርን ታሳቢ ተደርጎ ይሄ SIGTAS የሚባል ስርዓት የምንጠቀመው አለ።
በ SIGTAS ስርዓት በ system ዋና TIN number ኡ የወጣበት ቦታ ላይ ነው revenue sharing እያገኘ ያለው። Say ለምሳሌ እንበል እኔ ABC የሚባል company አማራ ክልል ቢዝነሱን አድርጎ office ኡን አዲስ አበባ ላይ ቢያደርገው፣ office ኡን አዲስ አበባ ቢያደርገው፣ አስቀድሞ በ office ኡ TIN number ኡን ካወጣው፣ በ office ኡ አዲስ አበባ TIN number ኡን ካወጣው አማራ ክልል ሳይሆን የሚያውቀው system ኡ አዲስ አበባ ነው የሚያውቀው። ስለዚህ ከዚህ የ revenue sharing ገቢው እየመነጨ በክልሉ ውስጥ ገቢ እያገኘን አይደለም ነው። ይህን ታሳቢ አድርገን ነው በዚህ ዓመት ወደ 175 የሚሆኑ ድርጅቶችን የግብር ከፋይ ማዕከላቸው ወይም tax center የምንለው ወደ ክልሉ እንዲዞርልና revenue sharing ኡን የምናገኝበትን ሁኔታ እንዲመቻች የጠየቅነው የሚለውን ነገር ለመጨመር ፈልጌ ነው።
በጣም ጥሩ። ተመልካቾቻችን፣ የዛሬው የገቢያችን ፕሮግራም እስካሁን የተከታተላችሁን ይመስላል፣ ግን አልተጠናቀቀም። በሚቀጥለው ሳምንት ሌሎች ርዕሰ ጉዳዮችን ከዚሁ ጋር የተያያዙ ጉዳዮችን ይዘንላችሁ እንቀርባለን። የመፍትሄ አማራጮችንም አክለንም ወደ እናንተ የምናደርስ ይሆናል። እስካሁን ቆይታ ያደረኩት አዲሱ ጋሻው ነበር ከመላ ስቱዲዮ ባለሙያዎች ጋር ማለት ነው። ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።